እኚህን ሰው ያውቋቸዋል?
ማናቸው ደግሞ እሳቸው? አንተ ማታመጣብኝ ነገር የለም።
ያውቋቸዋል አያውቋቸውም? እኔ ጠየኳቸው።
በምንም መንገድ ይሁን በምንም መንገድ ይሄ ሰው፣ ይሄ ልጅ፣ ይሄ ዮሴፍ የዚህ ሰውዬ ልጅ ነው። ምን ስላት ጸንሻለሁ አለች። መጸነስሽን ሳታቂ ነው ወይ አብረሽ የተኛሽው ነው ያልኩት።
ወሬ ተደጋግማል።
እሳቸውን ለማግኘት ትንሽ በጣም ብዙ ውጣ ውረድ ላይ ነበርኩ። ለምን ትክክለኛውን ሚስጥር የሚያውቁት እሳቸው ናቸው እና
ምክንያቱም አንደኛ መንፈሱ ያህል ነው የሚባለው እና ቅስፈት ይሆናል ነው የሚባለው። ስለዚህ ያው በሳቸው መጀን እየተባለ ነው የሚኖረው እና በሱ መጀን ስለሚባል ትክክለኛ የነበረው ሰውዬ ሲቀየር ታያለ። ብዙ አስቸጋሪ ነገሮች ናቸው ያሉት እና ይሄ ነው ከዚህኛው ይሄኛው ከዚህኛው ብለህ ልታማርጠው አትችልም።
እንደው ከባህሪ አንጻር ከዮሴፍ እናት ውጭ ያሉትን ሴቶችን ይገናኟቸው ነበር። እንደዚህ አይነት ritual ወይንም ደግሞ እንደዚህ አይነት መስዋዕቶች ይደረጋሉ እዛ ቤት ማለት ነው።
በቀን ቢያንስ በትንሹ ከሶስት ሴት ጋር ያሳልፋል፣ ይተኛል። እንደገና እንደዚህ ልጅ ያጡት መውለድ ያቃታቸው ይሄ የጤና ችግር ነው፣ በእንደዚህ ነው የሚድነው ምናምን ተብሎ ባልየው ሚስቱን እዛው አስቀምጦ ወደ ቤቱ ይሄዳል። በሳምንት፣ በ3 ቀን፣ በ15 ቀን፣ በወር በታዘዘው ጊዜ ነው። ከብዙ ትላልቅ ሆኑ፣ ወጣት ሆነች፣ አሮጊት ሆነ፣ በቃ አብሮ ይተኛል ሰውየው። ይሄን አውቃለሁ በደንብ።
በይበልጥ ቢናገር ምናልባት የዚህ ልጅ አባት ወደ ጠንቋዩ ሊያመራ ይችላል ብዬ አስባለሁ። እኔና ይሄ የመጨረሻ እድሌ ነው ኢትዮጵያ ውስጥ ለመቆየት። ይሄ እንቆቅልሽ ከተፈታልኝ እኔ ምንም እዚህ የምቆይበት ምንም ምክንያት የለም እና
ሆነ እንደ ቤት ባለቤትም እንደ ሚስትም አድርጓት ነበረ። እንደውም አንድ ፕሮግራም ላይ ሲተላለፍ አይቼዋለሁኝ። ቤት እየመጣ ቡና ይፈላለት ነበር ምናምን ብላ አንዲት ልጅ አውርታለች። እሷ ሴት ስታወራ እናንተ ወይም ሌላው ተመልካች ተካ መስሏቸው ሊሆን ይችላል። ተካ አይደለም። እኔ እርግጠኛ ሆኜ የእሱ ልጅ ነው ብዬ የምደመድምበት ምክንያት የራሴ ምክንያት አለኝ። በደንብ በስነ ስርዓቱ አስፈላጊ ሆኖ ከተገኘ እሷው ፊት መናገር እችላለሁ ይሄንን እንጂ ከጀርባዋ አልናገርም። እንትን አልኩ እንጂ ቀጥታ ይሄ ብቻ ከሆነማ ፍላጎቱ ልጁ የተካ አይደለም። ልጁ የጠንቋዩ ነው። ልጁ የጠንቋዩ
እኔ እቺ ናት እኔ የምፈልጋት ነገር እቺ ናት። ምክንያቱም በጣም ነው የማመሰግነው። ማለት እንኳንም በህይወት ቆየ አይደለም እንኳን አንተ ስለሆንክ ነው እንጂ ይህንን ነገር
አይ ምናልባት እንደዛ አይደለም ተካ፣
ለሶስተኛ ነው ለአራተኛ ጊዜ ነው እየተጠየቅኩ ያሉት ይሄንን ጥያቄ። ለዮሴፍ እኮ እኔ አባትም እናትም መሆን እችላለሁ። ምን አለበት የዮሴፍ አበባ ተብሎ መጠራት አይቻልም? ነውሩ ነው። እኔ የዮሴፍ አባት ምነግርህ ነገር የለኝም። እውነቴን ነው የምልህ፣ ምንም የምነግረው ነገር የለኝም። ምን ልንገርህ? ከየት አምጥቼ ደግሞ ልንገርህ? ያው ተካ ነው ብዬ ተካም ተመረመረ። ከተካ ጋርም ደግሞ አልተመሳሰልም 0 ነጥብ ተብሎ እኔ በሽታ ላይ ወድቄ እንደከረምኩ ነው የምነግርህ። በየዕለቱ ዕለትም ወድቄ ነበረ። እዚህ እናንተ ናችሁ አፋፍሳችሁ የወሰዳችሁ። ምን ከየት ላምጣ? ሌላ ደግሞ ከየት ላምጣ አሁን?
እሺ እንደው ወደ ኋላ ለመልሶትና ይመላለሱበት የነበረው አቶ ተካ ይሰሩበት የነበረው ጠንቋይ ጋር የተለየ ግንኙነት ነበራችሁ ወይስ አልነበራችሁ? ቁጭ በሉ፣ ቁጭ በሉ። አንድ ነገርና አንድ ጥያቄ ብቻ ነው መጠየቅ የምፈልገው። አንድ ጥያቄ።
ያንተ ስራ ማለቂያ የለውም። እኔ ግን መሄድ እፈልጋለሁ።
አንድ ጥያቄ ብቻ መልሱልኝ። አንድ ጥያቄ ብቻ መልሱልኝ። እኔ ዮሴፍ አጠገብ እንዳይደርሱ አደርጎታለሁ እስከ መጨረሻው።
ይቻላል። በቃ እሱም ይቅር።
እዛ በዛ ቀን ሲያስመልስሽ ያገኘውሽ ቀን ምን ነበር ያልሽኝ? ሲያስመልስሽ ያገኘውሽ ቀን ምን ሆነሽ ነው፣ አመሽ ነው ወይ ብዬ ስልሽ ምንድን ነው ያልሽኝ? ይሄ ሰውዬ ቅድም ይሄንን ነው በእሷ ፊት እንጂ አልናገርም ብዬ አልኩት። አሁን ውስጧን ተሰምቷት ሊሆን ይችላል የምታለቅሰው። ይኸውልህ ውስጧን ተሰምቷት ሊሆን ይችላል የምታለቅሰው።
በእናትህ ሊያስጨርሰን ነው ሰውየው። የዋዛ ሰው እኮ አይደለም። ምን አድርጉ ነው የምትሉን? በቃ ሊያስጨርሰን ነው። አንተ ታስጨርሰን ነው። ገረመው።
ሰይጣን ከመቼ ወዲህ ነው ሰው ነው የሚጨርሰው?
እንዴት ነው የማይጨርሰው?
መጀመሪያ ከስሩ ከወጣሽ ወጣሽ በቃ።
በቃ ይህንን የሚያክል ነገር ምስጢር ካወጣ ማለቃችን ነው። ዛሬ ሌሊት አታገኘኝም። እኔ አንተን ላግኝህ አላግኝህ ብዬ ቃል አልገባም። እኔ ግን አታገኘኝም። መሞቴ ነው በቃ አለቀ።
ቆይ አንዴ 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 አናግሩን ቆይ። ሰላም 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 ሰላም፣ ውድ የዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን እንግዲህ የዛሬው ፕሮግራማችን ተጀመረ። ዛሬ እንግዲህ ይዘንላችሁ የመጣነው ጉዳይ እጅግ ጠንከር ያለ ነው።
ዛሬ በጣም በጣም ስንለፋበት የነበረው የዮሴፍ አባት ማንነት ጉዳይ ከጫፍ የሚደርስ ይመስለኛል። ከጫፍ ልናደርሰው እጅግ የተቃረብንበት የዮሴፍ አባት ማንነት ጉዳይ ዛሬ መቋጫውን ያገኛል ብዬ አስባለሁ። ዛሬ እዚህ ስቱዲዮ የጋበዝኳቸው ሰዎች እጅግ በጣም የሚገርም ሚስጥር እንደያዙ ነግረውኛል። ስለዚህ ዛሬ እሱን እንሰማለን። ከዛ በኋላ በጉዳዩ ላይ ምላሽ እንዲሰጡ የዮሴፍን እናት የምንጠይቃቸው ይሆናል። እንግዲህ በዚህ መልክ ዛሬ የዮሴፍን አባት ማንነት ከጫፍ እናደርሳለን ብዬ አስባለሁ። ስለ ዮሴፍ አባት ማንነት እንዴት እንዳወራው ይገባቸዋል ብዬ አስባለሁ። ምክንያቱም ባለፉት ፕሮግራሞች ስለ ዮሴፍ አባት ማንነት እጅግ በጣም ብዙ አከራካሪ ነገሮች ተነስተዋል። ብዙ ነገሮችም ብለናል። ብዙ ቦታም ወጥተናል፣ ወርደናል። ዛሬ ግን መቋጫው ላይ የደረስን፣ ጫፍ ላይ የደረስን ይመስለኛል። እስቲ እንግዲህ ከዚህ በፊት ያለውን ቪዲዮ ያላያችሁም ሆናችሁ ስለ ጉዳዩ ማስታወስ የምትፈልጉ ሰዎች ካላችሁ ይህንን ቪዲዮ አይታችሁ ተመለሱ።
የሚመጡ ሴቶች ቅድሚያ እሱ ነው ግንኙነት የሚያደርጋቸው። በምን አይነት መንገድ እንደሆነ አላውቅም፣ ግን በዚህ የተካነ ነው። ችግሮቻቸውን የእያንዳንዱ ሴቶች መፍታት ሲፈልግ በእንደዚህ አይነት መልኩ ነው ሴቶቹን የሚቀርባቸው። ሴቶቹም ደግሞ ምን እንደሆነ አላውቅም፣ የሆነ የሚያጠጣቸው ነገር አለ መሰለኝ። ከአንዳንድ ነው እሺ የሚሉት። የእሱ አባት እኔ ካልሆንኩኝ ምናልባት ይሄ ጠንቋይ ይሆን ይሆን ብዬ አስባለሁ በራሴ። እና ቀንም እንቅልፍ ማታም እንቅልፍ ብትለው የሚነሳኝ ነገር ይሄ ነው። ይሄ ልጅ እስከ መቼ ነው በእንደዚህ አይነት መልኩ ህይወቱን የሚገፋው? እንኳን እኔን አይደለም ጠንቋዩን ማማለል ትችል ነበር በሰዓቱ። እና ጥርጣሬ ያደረብኝ ምክንያት በቃ አመንከኝም አላመንከኝም ጠንቋዩ ጋር የሄዱ ሴቶች ግንኙነት ያደርጋሉ። አንዳንዶቹ በተደጋጋሚ፣ አንዳንዶቹ አንድ ጊዜ፣ አንዳንዶቹ በተለያየ ጊዜ። ለምን አባት አለማግኘት በራሱ ያሳዝናል። አንድ ሁለተኛ፣ እንዲህ አይነት ተፈጥሮ ይዞ መኖር በራሱ ያሳዝናል። Normal ገጽታ ኖሮት ባትረዳው ምንም ማለት አይደለም። ፊቱን ተጠቅሞ ትዳር ይዞ ህይወት ይዞ መኖር ይችላል። ይሄ ልጅ ግን ከብዙ ማህበራዊ ህይወት ነው የሚርቀው። ያ ጠንቋይ አንድ ነገር ሲያደርግልህ አንድ ነገር አሳጥቶ ነው አንድ ነገር የሚያደርግልህ። ለዚህ መጀመሪያ ቃል የምትገባው ነገር አለ። ቃል ገብተህ የምትፈልገውን ነገር ታገኛለህ። ካገኘ በኋላ መገበር ያለብህን ነገር ትገብርና በዛው ነው የምትቀጥለው። ቃል ገብተህ ግን ቃልህን ካጠፍክ black and white የማይሆን ነገር ነው የሚያጋጥመው። ሴት እንደዚህ አይነት ልምድ አላት። መረጃ አሳልፋ ሰጠች ማለት completely የገባችው ቃል ሰረዘችው ማለት የማይሆን ነገር ውስጥ ነው የምትገባው። ያ ነገር ደግሞ እንዲወጣባት አትፈልግም። ለምን? የህይወቷ ጉዳይ ነው። ለእሷ እኮ ቀላል ነው፣ ታውቀዋለች፣ እገሌ ነው ልትል ትችላለች። ግን የምትከፍለው ዋጋ ግን አለ። ያንን ዋጋ ግን መክፈል አትፈልግም። እንደኔ እንደኔ ይመስለኛል። እና መነሻ ነገሩ እሱ ነው ብዬ አስባለሁ።
እሱም ያን ጥያቄ መጠየቅ አያቆምም። እሷም ደግሞ ያን ጥያቄ ስትጠየቅ የምትመልሳቸው መልሶች አሉ። ከባድ ንግግር ነው የምትናገረው። ማለት በቃ የሆነ የደበኩት ነገር አለ፣ በቃ ይለፍም ብለው ልትዘጋውም አልፈለገችም።
ከዚህ የተነሳ አንቺ ጋር መሰላቸት ይሁን ምን እንደሆነ ባልገባኝ መልኩ ከዚህ በኋላ የአባትነት ጥያቄ ባይነሳ እያልሽኝ ነበር። ምንድን ነው አቋምሽ?
እኔ ከባድ ነው እና በቃ ከዚህ በኋላ ቢበቃው ባይነኝ እኔ።
ይሄ ሊሆን ይችላል፣ ግን ከዚህ gain የሚያደርገው ነገር ከጉዳቱ ይበልጣል ብለን ስለምናስብ ነው እኛ ይሄንን ያክል እንትን የምንለው።
የዝንጀሮ ልጅ ነህ ከመባል በላይ ደግሞ እያመሙ ያለ አባት ይሄ ነው፣ አባት ከዛ ደግሞ ይሄ አይደለም የሚለው ነገር የበለጠ እየጎዳው ነው። ገባ? አሁን የዝንጀሮ ልጅ ነኝ ብሎ አስቦ ራሱ አምኖ ተቀብሎ ራሱ የሆነ ይሄንን ያጠፋውን ጊዜ በስነ ስርዓት ቢኖርበት ልጁ በጣም የመለወጥ እድል ነበረው።
አባቱን ሳያውቅ የዝንጀሮ ልጅ እየተባለ መኖሩ ነው ወይንስ አባቱን ፈልጎ ማግኘት መቻሉ ነው? የትኛው ነው የበለጠ painful ብለሽ ታስቢያለሽ?
አባት ነኝ ብሎ በሚመጣው ሰው ከዛ ደግሞ አይደለም በሚለው ጉዳት የበለጠ እኔ እያየሁበት ያለሁበት ጉዳት ያንን ጉዳት ነው።
የዘመናት ጥያቄ የሆነውን የዝንጀሮ ልጅ ነው የሚባለውን ጠባሳ ከራሴ ላይ እና ለሕዝቡ የሰው ልጅ መሆኔን ማሳወቅ ነው ፈልገው።
በዮሴፍ አባት ጉዳይ ብዙ ተከራክረናል። ጉዳዩም እንዲቋረጥ ብዙ ውትወታ ደርሶብናል። ነገር ግን በየዕለቱ ፍንጭ እያገኘን ስለመጣን ዛሬ ከጫፍ እናደርሰዋለን ብለን ተነስተናል። እንግዲህ ዛሬ ሁለት ሰዎች እዚህ ስቱዲዮ ድረስ መጥተዋል። እጅግ በጣም ከበድ ያለ ሚስጥርም ይናገራሉ ብዬ ጠብቃለሁ። ምክንያቱም ለእኔ የነገሩኝ ነገር ከበድ ያለ ስለሆነ እንግዲህ የዛሬውን ፕሮግራማችንን አብራችሁን ሁኑና ተከታተሉን የምላችሁ ዘላለም ዘገየ ነኝ። Share፣ like፣ comment ና subscribe እንዳይለየም ማለት ፈልጋለሁ። አብራችሁኝ ሁኑ። እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። እንዴት ናችሁ? በቅድሚያ እሱን ነው ማለት የምፈልገው። አቶ ተካ እንግዲህ ቤተኛ ሆነዋል። ይህንን ጉዳይ ከጫፍ ሳላደርስ ከሀገር አልወጣም ብለዋል እርሶ። ስለዚህ የዮሴፍን ቤተሰብ ፍለጋን ዛሬ እናስጀምራለን ተብሎ ይጠበቃል። ጥሩ conclusion ላይም እንደርሳለን ብዬ አስባለሁ። እስቲ እንደው አቶ ተካ ምን አዲስ ነገር አለ? ባለፈውም ከእርሶ ጋር የዮሴፍን አባት ፍለጋን በሚመለከት ብዙ አውግተናል። ምን አይነት እንቅስቃሴ ያደረጉ፣ ዛሬስ የመጡት እንግዳ ማን ናቸው የሚለውን ንገሩኝና እንጀምር።
እሺ፣ በጣም አመሰግናለሁ። በእውነቱ ከሆነ እንግዲህ ነገሮች ፍጻሜ ያገኛሉ ብዬ አስባለሁ። በራሴ በኩል እኔ ከደረሰብኝ የሞራል ኪሳራ መውጣት የምችለው ይሄ ነገር ሀቁ እውነቱ ሲታወቅ ነው ብዬ አስባለሁ በራሴ። እና ባለፉት ክፍሎች እንዳየናቸው የነበረው ነገር ትንሽ የሚያጓጓ ነበር የነበረው። ከዲኤንኤ ውጤት በኋላ ያለው ነገር ግን እኔን ተስፋ የሚያስቆርጥና ቀጣይ ምን ማድረግ እንዳለብኝ ሁላ ግራ እስኪገባኝና ተመልሼ የሚሄደውን ሁላ፣ ወደ ውጭ ተመልሼ የሚሄደውን ሁላ ሰርዤ እዚህ ያለውን ነገር እስክጨርስ ድረስ እረፍት ያጣሁበት ጉዳይ ነው ይሄ ጉዳይ። እና ባለፈው እንደገለጽኩላችሁ እሳቸው ናቸው እንግዲህ ያንን እኔ የነበርኩበትን ስራ አቶ ገረመው እሳቸው ነበሩ ተክተው ሲሰሩ የነበሩ። ያም ማለት ምንድነው? ጠንቋዩን ሲረዱ assist ሲያደርጉ የነበሩት እሳቸው ናቸው። እና እሳቸውን ለማግኘት ትንሽ በጣም ብዙ ውጣ ውረድ ላይ ነበርኩ። ለምን? ትክክለኛውን ሚስጥር የሚያውቁት እሳቸው ናቸው። እና እኔ ከወጣሁ በኋላ፣ ከሀገር ከለቀኩ በኋላ ስለ እሷ፣ ስለ ቀደምት ባለቤቴ፣ ስለ ሚስቴ፣ ስለ እሷ የሚያውቁት እሳቸው ናቸው። Connection ም ግንኙነትም ነበራቸው እና ለዛ ነው ዛሬ ይዣቸው የመጣውና እውነቱን ሀቁን እንዲያወጡልኝ ነው። ምክንያቱም እኔ በጣም በብዙ ነገር ነው የተጎዳሁት። ያው እንደሚታወቀው ካለሁበት ነገር ለማገገም፣ እውነቱን ለማውጣት እና ያለውን ነገር ደግሞ ለማህበረሰቡ ግልጽ ለማድረግ ነው ዛሬ ይዣቸው የመጣሁት። እና በዚህ አጋጣሚ እሳቸውን ላመሰግናቸው እፈልጋለሁ። አመሰግናለሁ።
እሺ እንግዲህ አቶ ገረመው እዚህ ድረስ ስለመጡ ከልብ እናመሰግናለን። እንደው ስለዚህ ጉዳይ ምን ያህል ያውቃሉ? አሁን ደግሞ እንዴት እዚህ ድረስም ሊመጡ ቻሉ?
ያው እንግዲህ አንዳንዴ የምታውቀውን ነገር ይዘህ መቆየት ለሰዎች ክፋትም ሊመስል ይችላል። ሁለተኛ እንደገና ደግሞ ያው አንተ እንዴት ሊመጡ ቻሉ ምናምን ስላልከኝ ነው። ሁለተኛ ደግሞ አንድ እውነታን ስታውቀው ውስጥ የማይችልበት ነገሮች ይፈጠራሉ። ምናልባት ተመልካቾች አሁን ይሄንን ሲያዩ እኔን እስካሁን የት ነበር ሊሉኝ ይችላሉ። ምክንያቱም ብዙ የጊዜ ማጠር አለ። ሁለተኛ እናንተን የማግኘት እድሌ በጣም ጠባብ ነው። ስለዚህ በመጀመሪያ እናንተን አግኝቼ ይህን እውነታ እንዳወጣ ስላደረገኝ ተካን አመሰግነዋለሁ። ይህንን ታሪክ በመጀመሪያ በማይበት ሰዓት፣ ተሰርቶ ተለቆ በማይበት ሰዓት ይሄ ነገር የምን እውነታ ነው ብዬ ነበር የፈለግኩት። እኔ የማውቀው ነው ወይስ አይደለም የሚል ጥያቄ ውስጥ ገብቼ ነበር። በኋላ እኔ የማውቀው የሆነ ሲመጣ እንዴት አድርጌ ማውጣት አለብኝ የሚለው ነገር ውስጥ ደረስኩና የተካን ከውጭ መምጣት ራሱ ያየሁት እኔ በዚህ ነው። በኋላ ከእሱ ጋር ተገናኘን። በተገናኘንበት ሰዓት ነገረኝ። ዲኤንኤን ምርመራ ሁሉ እንደተደረገ፣ በጣም እንደተቸገረ፣ ብዙ ነገሮች ላይ እንደደረሰ እና ራሱንም ማመን እስካቃተው ድረስ እንደሄደ ነው የነገረኝ። እና እሱ እንደሚለው እኔ እዛ ጠንቋዩ ቤት ውስጥ ተካ እንዳለው እሱ ይበል እንጂ ከመጀመሪያም ጀምሮ ከዛ ነው ያደግኩት። እዛ ውስጥ ነበርኩኝ፣ እዛ ቤተሰብ ውስጥ ነው ያደግኩትኝ እና
ሙሉ ቤት ውስጥ ነው ያደጉት እርስዎ?
እና እዛ የጠንቋዩ ቤት ውስጥ ነው ያደግኩትኝ። ሙሉ ታሪኩን አውቀዋለሁ። በእርግጥ ግን ከመጀመሪያ እኔ በሱ ቦታ እኔን ተክቶኝ ከመሄዱ በፊት ከሰውየው ጋር ያለው ቀረቤታ ከእኔ የእሱ ነው የሚሻለው። እና ሰውየው እሱን ስለሚያቀርበው ሰው ተካና ሂድ ሲለው ያው እሱ እኔን ተክቶ ሲሄድ ለእናንተም ሆነ ለተመልካቾች ከውጭ ያመጣኝ ነው የሚመስለው። ነገር ግን እኔ ከውስጥ ነው ያደግኩት፣ እዛው አብሬ ነው ያደግኩት፣ እዛው ቤት ውስጥ ነው ያደግኩት። ግን ያው አንተን እንዳንተ ታማኝ የሆነ ሰው ተካ ሲባል እኔን ተካኝ እሱ። እኔን ሲተካ ለሰዎች የሚመስለው ከውጭ ያመጣ ነው እንጂ ከቤት ውስጥ ነው። እዛው አብሬ ነው ያደግኩት። አዎ ከመጀመሪያም ጀምሮ ነበርኩኝ፣ ታሪኩን በደንብ አውቀዋለሁኝ። እና ዮሴፍ እናትም ወዳ አይደለም እንደዚህ የገባችው። መጀመሪያ ግን የዮሴፍ እናት ማለትም አበባና ተካ የነበራቸውን ቀረቤታ በደንብ አውቀዋለሁ። በጣም ይግባቡ ነበር፣ ይቀራረቡም ነበረ። ተካም እያለ እሷ እዛ ቤት ትመጣ ነበር። እና በኋላ በሂደት ነው የነገሮቹ እየተቀያየሩ በሂደት ነው ወደ ጠንቋዩ ጋርም እየደረሰች የመጣችው። እና መጀመሪያ እንደውም ወደ ጠንቋዩ ቤት ስትመጣ እኔ ተካ ጋር እንደምትመጣ ነው የማውቀው። በኋላ እየከረመ እየቆዩ ነው የሄዱት። እና ብቻ ታሪኩ በጣም ሰፊ ነው። ግን እዛ ቤት ውስጥ ያለን ታሪክ መናገር ደግሞ በጣም ከባድ ነው፣ ነውር ነው፣ አይነገርም። ምክንያቱም አንደኛ መንፈሱ ያያል ነው የሚባለው እና ቅስፈት ይሆናል ነው የሚባለው። ስለዚህ ያው በሳቸው መጀን እየተባለ ነው የሚኖረው እና በሱ መጀን ስለሚባል ብቻ አሁን ይከብዳል ለመናገር።
እንደው አሁን ከዛ ህይወት ወጥተዋል ወይ? እዛስ የነበረው ነገር ከዛ ህይወት ከወጡ በኋላ ወጥተው ከሆነ እዛስ ያለው ነገር ምን ነበረ? እውነት እኔ ብዙ ጊዜ ከብዙ ሰዎች ጋራ ይሄን ስራ እስክጀምር ድረስ ብዙ እንደዚህ አይነት ነገሮች የሰራባቸውን ሰዎች እስከማይ ድረስ አላምንም ነበር ጠንቋይ ይሰራል ብዬ። እውነት ይሰራል ወይ? እዛስ ያለው ነገር ምንድን ነው የሚለውን እስቲ ትንሽ ማብራሪያ ስጡኝ።
እንግዲህ ያው ሰው ላመነበት ነገር ይኖራል። በእርግጥ ከዛ ህይወት ወጥቻለሁ እኔ ከ4 አመት በላይ ሆኖኛል ከወጣሁኝ። ግን እዛ ውስጥ ብዙ ሰዎች ይመጣሉ። አጋጣሚ ሆኖ የሚሳካለት አለ፣ ማይሳካለት አለ። እና እኔም በዛ ቤት ውስጥ ስኖር የምጠብቀው ነገር ነበረኝ። ሳየው አይሆንም፣ ሳየው አይሆንም። መጨረሻ ላይ እኔ ጥዬ ወጣሁ። አንዱም ጥዬ ወጣሁ፣ ስጠብቀው የነበረ ነገር አልሞላም። ሁለተኛ ደግሞ እንደ አጋጣሚ እየመጡ የሚሞላላቸው ሰዎች አሉ። ያ ሚስጥሩ ምን እንደሆነ በደንብ አላውቀውም። ግን ምንድነው ያው እዛ ቤት ውስጥ የምታየውን ነገር፣ እዛ ቤት ውስጥ ያለን ነገር አውጥተህ መናገር ቅድም እንዳልኩ በጣም ያስፈራል፣ ከባድ ነው። ሁለተኛ ደግሞ የሰዎችን ሚስጥር ማባከን ነው። ሰው እዛ ጋር ሲመጣ ሚስጥሬ ብሎ ነው የሚመጣው እና ቸግሮት ሊመጣ ይችላል። የራሱን ችግር ራሱ ነው የሚያውቀው። አሁን እኔ እንዳልኩ እኔ የምጠብቀው ነገር ነበር እንዳልኩ፣ ሌላው ደግሞ ዝም ብሎ የሚመጣ አላውቅም። ብቻ ግን ብዙ ነገሮች ይካሄዳሉ። በጣም ብዙ ነገሮች ታያለህ። በመጀመሪያ እኔ ከዛ ቤት ከዛ ህይወት ውስጥ በመውጣቴ አምላክን አመሰግነዋለሁ። ዝም ብዬ አይደለም። ከባድ ነገር ነው ያለው። ከባድ በቃ ሞትና ህይወት የሚፎካከሩበት ቦታ ነው። ለሰው ልጅ ሞትና ህይወት ስትል አሁን ስጋና ነፍስ መለያየትን አይደለም። ሲኦል ውስጥ መግባትና አለመግባትን የሚፎካከሩበት ቦታ ነው። እኔ በጣም አይቼ ተምሬበታለሁ ማለት እችላለሁ። ምክንያቱም ድርጊቱን ስታይ ሳጥናኤልም በአካል እንዲቆሙ እንዳገኘ ነው እኔ ምስለው በራሴ ሳየው ባየሁት ነገር። ምክንያቱም የሰው ልጅ እንደ ከብት ሲያጓራ ታያለህ። እዛ ከብት መስዋዕት፣ የተለያየ አይነት እንስሳ መስዋዕት ሲደረግ ታያለህ። ሰው ትክክለኛ የነበረ ሰውዬ ሲቀየር ታያለህ። ብዙ አስቸጋሪ ነገሮች ናቸው ያሉት እና ይሄ ነው ከዚህኛው ይሄኛው ከዚህኛው ብለህ ልታማርጠው አትችልም። ግን አስተውሎ ላየው ሰው አሁንም ማካበድ እንዳይሆንብኝ እንጂ አምላክን የማመሰግነው ነገር ከዛ ህይወት ውስጥ መውጣቴ ለእኔ ራሱ አንድ መታደል ነው። ምክንያቱም ያላግባብ የሚደረጉ ነገሮችን እንደ ሰው ልጅ እኮ ህሊናን በምታሰራበት ሰዓት አላግባብ የሚደረጉ ነገሮችን ታያለህ። ያን ጊዜ በጣም ያስደነግጣል፣ ይሰቀጥጣል። የምታየው ነገር በጣም ከባድ ነው። ባልና ሚስቶች ይመጣሉ፣ ወይ ሚስት ታድርና ባል ይሄዳል፣ ወይ ባል ይቀርና ሚስት ትሄዳለች። እና እዛ ጋር የሚፈጠረውን ነገር ደግሞ ስታየው በጣም ከባድ ነው። ጓደኛሞች ሆነው የሚመጡ አሉ፣ የሚለያዩ አሉ። እዛ ደርሰው አብረን እንኖራለን ብሎ የደረሱት መልሶ ሲለያዩ ታያለህ። የመጡት ግን አብረው ለመኖር ለመስማማት ነው። እንደገና ደግሞ ምንም አጥቶ ይመጣና እዛ ጋር ደርሶ የሆነ ነገር ሲል የሆነ ነገር ሲያገኝ ታያለህ። እና በጣም ውዝግብ ያለ ነገር ነው። እና አንዳንዴ ቁጭ ብዬ እንግዲህ በእግዚአብሔር የሚያዘውን ነው የምናደርገው ብሎ የሚለውን ስታየው እንዴ እግዚአብሔር ያዳላል እንደ የሚል ጥያቄ ውስጥ ትገባለህ። እና በጣም ከባድ ነው። ብቻ ይሰቀጥጣል። የምታየው ነገር ይሰቀጥጣል። መስዋዕቱ ሲደረግ ሰው በዚህ ጋር ማለፍ አይቻልም ይባላል፣ ከብት ሲታረድ። እንደገና ደግሞ አንዳንዴ እየተከለለ ቦታ አለ። እዛ መስዋዕት ቦታ ላይ ሰው እንዳይደርስበት የሚባል አለ። በቤተ ክርስቲያን እንኳን ስንሄድ እዛ ጋር እንትን የሆነ ዝክር ቢዘጋጅ እዛ ዝክር ጋር እገሌ ይድረስ እገሌ አይድረስ አይባልም። እዚህ ጋር ስታየው ግን ይሄ እዚህ ጋር እገሌ ብቻ ነው የሚሄደው፣ እዚህ ጋር እገሌ ብቻ ነው የሚሄደው፣ መሄድ የለበትም፣ እዚህ ጋር አትሂዱ የሚባል ቦታ አለ። እንደገና እዛ ጋር የሆነ በእንጨት ላይ በግድግዳ ላይ ምናምን የሚቀባቡ ነገሮች ብዙ የሚያስጠላና የሚያሰቅቅ ነገር አለው። በጣም የሚያስፈራ ነገር አለ። እንደዚህ እኔ አሁን በአንደበቴ እንደምገልጸው አይደለም። በአካል ቆሞ ማየቱ ራሱ ይከብዳል በጣም።
እሺ፣ እንደው ይሄ አስፈሪና ጨለማ የሆነ ህይወት ብዙ ሰዎች መገኘት የማይፈልጉበት ቦታ ነው እና እንዴት ነው አንተ እዛ ቦታ ላይ ልትገኝ የቻልከው?
ታሪኩ በጣም ይሰቀጥጣል። ወደኋላ ሳስታውሰው ይከብዳል። ምክንያቱም እናቴ ነበረች እዛ ውስጥ ያስገባችኝ። ያው እናቴ እንዳስገባችኝ እያደግኩ ስመጣ ነው ያወቅኩትኝ። እናቴ ልጅ ባለማግኘቷ ምክንያት ተስላ ነበር እና ወንድም ሆነ ሴት የሰጠኝ ያንተ አገልጋይ ይሆናል ብላ ነበር የተሳለችው። ከዛ
እዛው ለጠንቋዩ ማለት ነው።
አዎ፣ ባለማወቅ ነበር ያደረገችው። ለእኔ አሁን ስስበው ባለማወቅ ነው። ምክንያቱም ስለ እግዚአብሔር የሚያስተምረኝ አልነበረም። እዛ ቦታ ላይ ስለ መጽሐፍ ቅዱስ ምናምን የሚነሳ ነገር የለም። ለአፍ ግን የዚህ ጸበል የዚህ ምናምን ይባላል። ሙስሊምም ከመጣ በቁርአን እንደዚህ እንደዚህ ተብሎ ይነገራል። ማንም ይምጣ ብቻ ለመጣው ከሚቀራረበው እምነት ጋር እሱ ለእኔ መንፈሳዊ ሕይወት ብሎ ከሚይዘው ጋራ ነው የሚነገረው። እና እዛ ቤት ውስጥ ነበር ያደግኩትኝ። ከልጅነቴ ጀምሬ እዛ ነው ያደግኩትኝ። ወዴትም የትም መሄድ እንዳለብኝ አላውቅም ነበር። እና በአንድ አጋጣሚ አንድ ቤተ ክርስቲያን ሄጄ ነበር፣ ትንሽ ሆኜ ማለት ነው። እና እዛ ቤተ ክርስቲያን ላይ ቁጭ ብዬ እንደ አጋጣሚ ሰማው፣ ስለ እግዚአብሔር ሰማውና እንዲህ ሁለት እግዚአብሔር አለ እንዲህ የሚል ጥያቄ ውስጥ ገባው። በኋላ ላይ ያን ስል ቅድም መጀመሪያ ላይ የምጠብቀው የምፈልገው ነገር አለ ብዬ ነበር። ያ አልሆነም። ሳይ ይሄ እውነት የት ጋር ነው ያለው የሚል ጥያቄ ለራሴ ፈጠርኩኝና አሁን አንተ ብለህ ራሱ ስትጠራኝ በቃ የመጀመሪያ አንተ ነህ። ምክንያቱም ሰው ሰውን አይቶ ነው የሚጣራው እና አንተ ብለህ ስትጠራኝ እኔ እድሜን ያወቅክብኝ ነው የመሰለኝ። ያለ እድሜ ነው አርጅቼ የምታየው። እዛ ውስጥ የከፈልኩት ዋጋ ነው ይሄ ሁሉ። ከዛ ለመውጣት የከፈልኩት ዋጋ ነው። እና ከዛ ከወጣሁ በኋላ እግዚአብሔር የተመሰገነ ይሁን። እግዚአብሔር የሰጠኝ ጸጋ ነው አሁን ያኖረኝ እንጂ እኔ ከዛ ቤት ውስጥ ባልወጣ ኖሮ በህይወት እኖራለሁ ብዬም አላስብም። እግዚአብሔር ከዛ ሲያወጣኝ እኔ ተምሬ ሌሎችን እንዳስተምርበት አስቦ ነው ብዬ ነው ማምነው። እና ብቻ ከባድ ነው፣ ያንን ማስታወስ ይከብዳል።
አይዞህ አይዞህ አይዞህ፣ ብዙ ነገር እንግዲህ ያለፈ ነው። አቶ ተካም ጨምሮ ለዚህ ነገር ምሳሌ የምትሆኑ ሰዎች ናችሁ። ከዚህ ህይወት ውስጥ መውጣት እንደሚቻል ብዙ ሰዎች ፍራቻ፣ ከዚህ በኋላ ምን ይመጣብኛል በሚል ፍራቻ እንደዚህ አይነት ጨለማ ህይወት ውስጥ እየኖሩ ነው ያሉት ዛሬም ድረስ። እና እናንተ ግን ከዛ ወጥታችሁ እዚህ ቦታ ላይ ራሱ መድረስ መቻላችሁ በጣም ትልቅ ነገር ነው። ሰው ያውም ደግሞ እንዳንተ ስለ እግዚአብሔር ሳይሰማ ሳያቅ የኖረ ሰው ይቅርና ሰዎች እያወቁ በምርጫ የሚገቡበት ህይወት ነውና ዋናው ከዚህ ህይወት መውጣት ነውና በእውነት ለዚህ ነገር ልትደነቅም ይገባል ለማለት እፈልጋለሁ።
እሺ፣ እግዚአብሔር ይስጥልኝ። አዎ ልክ ነው። በእርግጥ ከዛ በመውጣቴ እግዚአብሔርን አመሰግናለሁ አሁንም እና ለራሴም ደስ ይለኛል። ግን በቃ ለመግለጽ ስለማልችል ከአቅሜ በላይ ስለሆነብኝ ነው። እና አሁንም ደግሞ ከዛ ቤት ወጥቼ ከዛ ህይወት ውስጥ ወጥቼ ቢሆንም እዛ ጋር ሳየው የነበረውና ውስጤ የተሰራው ነገር ገና በዚህ በአጭር ጊዜ ውስጥ ወጥቶ አላለቀም። ስጋቱ ውስጤ ነው ያለው። አንዳንዴ እዛ ጋር ሰው ሲጮህ ስታይ፣ ቅድም እንደነገርኩ ሰው እንደ ከብት ሲያጓራ፣ እንደታረደ ከብት ሲያጓራ ስታይ የነበረው ነገር አንዳንዴ ቁጭ ብዬ ራሱ ይከሰትብኛል፣ አእምሮዬ ውስጥ ይረብሸኛል እና እደነግጣለሁ። እንደውም አሁን አሁን ነው ሰዎች ራሱ ወደ እኔ መቅረብ የጀመሩት እንጂ ይሸሹኝ ነበር። እዛ ቆሜ ራሱ ቁጭ ብዬ አንተ ጋር እንዲህ ቁጭ ብዬ እየተጫወትኩ አይደል የሆነ ሰዓት ጊዜ ጊዜ አለው ድንገት እርብሽ ያደርገኛል እና ራሴን እንድስት ሁሉ ያደርገኛል። ኋላ ነው አንዳንዶቹ እዚህ ቤተክርስቲያን ጸበል ላይ ስንገናኝ ሳወራቸው ምን ስል አይ አይዞህ እንዲህ ነው እንዲህ ነው እያሉ ሲነግሩኝ ሌሎችም እያወቁኝ ሲመጡ ያው እግዚአብሔር ይመስገን ሰው አይጥልም። ማለትም በእግዚአብሔር አምሳል የተሰራን ሰው እግዚአብሔር ከፈቀደልህ ሰው ከሰጠ አይጥልህም እና በአንዳንድ ሰዎች በአንዳንድ ንጹህ ልቦና ባላቸው የእግዚአብሔር ሰዎች እኔ ስለ ሃይማኖታቸው የሚጨንቀኝ ነገር የለም። ግን እግዚአብሔርን በማሰብ ሰው ልጅ የእግዚአብሔር አምሳል ነው ብለው የራሳቸውን ዋጋ የሚከፍሉ ብዙ ጥሩ ጥሩ ሰዎች አሉ። በእነሱ ነው ወደ ራሴም እንደዚህ ልሆን የቻልኩትም ጸበልም ገብቼ ምን ብዬ ነው። ጸበል ገብቼ ራሴን የሳትኩበት ጊዜ አለኝ። ታስሬ ሁሉ ነበር። እጅም እግሬም ታስሮ ጸበል ላይ ነበርኩ። ያን ጊዜ ጸበል ላይ ሆኜ ቆሎ እንኳን የሚሰጠኝ አልነበረም። እነዛ እዛ ጸበል ላይ ያሉ ወደ ጸበል የሚመጡ ሰዎች ነበሩ የሚያግዙኝ እና እግዚአብሔር ይመስገን ለእነሱም እግዚአብሔር አምላክ ውለታቸውን ይክፈል ነው የምለው እና ከዛ ህይወት ወጥቻለሁ። ግን አሁንም እኔ ደጋግሜ የምናገረው ያ ቤት ቅድም እንዳልኩ ሲኦል ነው። በቃ ሞትና ህይወትን አይቼበት የወጣሁበት ቤት ነው እና በጣም ከባድና አሳቃቂ ነገር ነው።
እሺ እንግዲህ በእውነት ጥንካሬውን በድጋሚ ማድነቅ እፈልጋለሁ። እንግዲህ እዛ ቤት በቆዩበት ጊዜ ብዙ ሚስጥር ያውቃሉ ብዬ አስባለሁ። እንደው የጠንቋዩ ባህሪ አሁን የዮሴፍን እናት ጋር ግንኙነት ነበራቸው የሚል ሀሳብ አለ። እንደው ከባህሪ አንፃር ከዮሴፍ እናት ውጪ ያሉትን ሴቶችን ይገናኟቸው ነበር። እንደዚህ አይነት ritual ወይንም ደግሞ እንደዚህ አይነት መስዋዕቶች ይደረጋሉ እዛ ቤት ማለት ነው።
ያው እንግዲህ እንደነገርኩ ቅድም መነሻዬ ላይ ለማቅረብ ሞክሬያለሁ፣ ለመግለጽ ሞክሬያለሁ። ባልና ሚስት መጥተው ሚስት አድራ ባል ይሄዳል። ጓደኛሞች መጥተው ወይ ወንዱ ወይ ሴቷ ይቀራሉ፣ በዛውም ይለያያሉ። እሱ ብቻ አይደንቅም። አንዳንዶቹ ልክ አሁን እኔ ቅድም እንዳልኩ እናቴ ወንድም ከወለድኩ ሴትም ላንተ አስገባለሁ ላንተ ያገለግላል እንዳለችው ሴቶች ልጆቻቸውን ተስለው ልጅ እንሰጣለሁ ብለው ተስለው ከነ ድንግልናቸው አምጥተው እዛው ጥሎ የሚሄዱ አሉ። ለዛ ለጠንቋዩ ማለት ነው። አምጥተው እዛ አስቀምጠው ነው የሚሄዱት። እንደነገርኩህ ከልጅነቴ እዛ ውስጥ ስላደግኩኝ ብዙውን ነገር እያየሁት ነው ያደግኩትኝ እና ያው ሚዲያ ላይ አይወራም አይወጣም። ሰዎችም ነውር አድርገው እንደ ሚስጥር አፍነው ይዙታል። መንፈሳቸው ያያል ምናምን ስለሚባል የደረሱ ልጃገረዶች ይመጣሉ። በቃ እንደውም አይደለም ሌላ እኮ ሰውየው በቀን ቢያንስ በትንሹ ከሶስት ሴት ጋር ያሳልፋል፣ ይተኛል። እንደገና እንደዚህ ልጅ ያጡት መውለድ ያቃታቸው ይሄ የጤና ችግር ነው በእንደዚህ ነው የሚድነው ምናምን ተብሎ ባልየው ሚስቱን እዛው አስቀምጦ ወደ ቤቱ ይሄዳል። በሳምንት በ3 ቀን በ15 ቀን በወር በታዘዘው ጊዜ ነው መጥቶ የሚወስደው እንጂ አይመጣም። ሴቷም ባል ከሌላት ባል ከፈለገች ልጅ መውለድ ካቃታት ልጅ ካጣች ልጅ አጣው ብላ ትመጣለች። እንደነገርኩ ባል ፈልጋለሁ ብላ ትመጣለች። እዛው እስከዚህን ጊዜ ድረስ እዚህ ቁጭ ብለሽ አገልግይ ትባላለች፣ ትቀመጣለች። ወንዱም ትዳሬ አልሰምራለኝ ብሎ ይመጣል። ከዛ እዚህ እንደዚሁን እንደዚህ ቆይ ይባላል። እዛ ጉልበቱን ሲገብር ቆይቶ ሂድ በቃ ይባላል። ወይ ይሳካለታል ወይ አይሳካም። ወይ ራሱን ባላወቀው መንገድ ራሱን በራሱ አጥፍቶ ሊኖር ይችላል። እግዚአብሔር እንደኔ ረድቶት ከዛ መንገድ ካላወጣው። ሴቷም ደግሞ መጥታ እንደዛው ትዳሬ አልሰምራለኝ ስትል እዚህ ቁጭ በይ ቆይ አልተግባባንም በትዳራችን ላይ እንዲህ ተፈጠረብን የሚሉ ይመጣሉ። ከዛ ወንዱን ለጉልበት ስራ ሴቷን ደግሞ ያው ለማጀት ለጓዳው ስራ ነው ተብላ ትባላለች። እዚሁ ታገለግያለች፣ ትካድሚያለች ትባላለች፣ ትቀመጣለች። አንዳንዴ ሰዎች እንዳይገቡ የሉም በል ይባላሉ። የለም ደክሞት ተኝቷል ወይ ወደ መንገድ ሄደዋል በል እንደዚህ ይባላል። ወይ ውስጥ ከሴቶች ጋር ነው ከሁለት ሴት አንድ ሴት በቃ እሱ ብቻውን ሲገባ የማይገባበት አለ። እሱ የጠራት ሴት ብቻ ናት የምትገባው። እና ያ ያ ነገር አለ። በዛ ውስጥ ብዙ ሴቶች ብዙ ህይወታቸውን የሚያጡ አሉ።
ከዛ ከወጡ በኋላ ብዙ ነገር፣ ምክንያቱም ህይወት ማጣት ማለት ያው ነፍስና ስጋ መለየት ብቻ ሳይሆን አእምሮ ልክ አለመሆኑ ራሱ ከህይወት ማጣት አይተናነስም። እና ብዙ ራሳቸውን ስተው ተጎድተው፣ እግዚአብሔር ይቅር ይበለኝ እንጂ ቅድም እንዳልኩት ጸበል ቦታ ላይ ሄጄ ሳያቸው አንድ ሶስት ሰዎች አይቼ የተደበቅኳቸው አሉ። እዛ ሳያቸው ስለነበረ እዛ መጥተው እዛ አዎ አያቸው ነበር።
እዛ ሲመላለሱ የሚያዩት ነው።
ከዛ ጸበል ላይ ደግሞ ሳያቸው እዛ ያየኋቸው አይደሉም። ግማሾቹ ታስረው እጅ እግራቸው ታስረው ነው ያገኘኋቸው። ግማሾቹ አእምሯቸውን ስተው አይለዩኝም። ግን እኔ አእምሮዬ እሺ ስላላለኝ ተደበቅኳቸው። እግዚአብሔር ይቅር ይበለኝ፣ እነሱ ባያዩኝ አምላክ አይቶኛልና ተደበቅኳቸው። እንደገና የሚያሳዝን ነገርም አለ። በጣም የናጠጠ ሀብት እያለው እዛም ይመላለስ አለ። ከዛ ተመልሶ ደግሞ ቤተክርስቲያን ታየዋለህ። አሁን ከዛ ከወጣሁ በኋላ ነው ይሄን ሁሉ ያየሁት። ለእነሱ ራሱ ሳስበው ለራሴ ቁጭ ብዬ እንዴ የትኛው አምላክ ነው የሰጣቸው ይሆን ይሄንን ገንዘብ ብዬ እመዝናለሁ ለራሴ። አንዳንዴ ቤተክርስቲያን ላይ መንገድ ላይ መኪናውን አቁሞ ቤተክርስቲያን ሲሳለም አየዋለሁ። በሌላ ጊዜ ደግሞ በፊት እዛ አይቼዋለሁ። እንደኔ ያንን እርግፍ አድርጎ ትቶ ይሁን በፊት ሀብቱም እዛ እያለ የነበረ ይሁን የሚያውቀው እውነታውን እግዚአብሔር ነው። ግን በፊትም እዛ ሲመጡ አለባበሳቸው የተለየ ነው። አሁንም እዚህ እንደዛው የደላው ህይወት ነው። ግን የትኛው አምላክ ነው የሰጣቸው፣ በየትኛው ነው ያገኙት ይሄን ሀብት ብዬ ራሴን ጠይቀውና ይቅር በለኝ ብዬ እላለሁ ደግሞ ተመልሼ። እና በጣም አንዳንዱ ጋር ስታየው ያሳዝናል፣ ይሰቀጥጣል። አንዳንዱ ጋር ስታየው ደግሞ የሆነ የጨዋታ ስራ ልጆች ሆነን እቃ እቃ ስንጫወት የሆነ የሚያስቅ ነገር አለ፣ እንደዛ አይነት ነገር ይመስለኛል ለራሴ። እና ብቻ በቃ በጥቅሉ ሰውየው ከብዙ ሴቶች ጋር ይወጣል፣ ይተኛል። ይሄንን አውቃለሁ፣ በደንብ በደንብ አውቃለሁ። ከትንሽነቴም ጀምሬ ከብዙ ትላልቅ ሆኑ ወጣት ሆነች አሮጊት ሆነ በቃ አብሮ ይተኛል ሰውየው። ይሄን አውቃለሁ በደንብ።
እንግዲህ ዛሬ ዮሴፍ አቶ ተካ ጋር ብዙ ስናወራ ዮሴፍ የዚህ የጠንቋይ ሰው ልጅ የመሆን እድል አለው። ይህንን ደግሞ እኔ prove አደርግልሃለሁ፣ ምክንያቱም ውስጥ እዛ የነበረ ሰው አለ ብሎኝ ነውና እስቲ አቶ ተካ የሚሉት ነገር ካለ፣ የሚጨምሩት ነገር ካለ እዚህ ላይ ጨምሩና እስቲ እሳቸውን እንጠይቃቸው። ወይዘሮ አበባና ጠንቋዩ ሰው በእርግጥም ግንኙነት ነበራቸው ወይ የሚለውን ለማወቅ።
አዎ አመሰግናለሁ። ምንድነው እኔ በነበርኩበት ሰዓት ያለውን ነገር እውነት ለመናገር ከሆነ እሳቸው ከውጭ አይደለም የመጡት፣ እውነት ነው፣ እዛው ነበረ ያደጉት። እሱን ማስተካከል እፈልጋለሁ በዚህ አጋጣሚ። ሌላው ነገር ግን ምንድነው ከጠንቋዩ ጋር እኔ ከወጣሁ በኋላ ቀረቤታ ነበራት በጣም። ይህንን ደግሞ በጥብቅ የሚያውቀው እሱ ነው። እሱ ብዙ ነገር መናገር ይችላል። ብዙ ጊዜውን ወስዶ ያው ስለ ጠንቋዩ ያለውን ነገር አወራ እንጂ ከእሷ ጋር ያለውን relationship በደንብ ማውራት ይችላል ብዬ ማስበው ተስፋ ማድረገው እሱን ነው። የዚህ ሁሉ እንቆቅልሽ ደግሞ የሚፈታልኝ ብዬ ያሰብኩት እሱ ነው ለእኔ። እና ያለውን ነገር በግልጽ የነበረውን ነገር ሲያደርጉ የነበሩትን ነገር በይበልጥ ቢናገር ምናልባት የዚህ ልጅ አባት ወደ ጠንቋዩ ሊያመራ ይችላል ብዬ አስባለሁ እኔ። እና ይሄ የመጨረሻ እድሌ ነው ኢትዮጵያ ውስጥ ለመቆየት። ይሄ እንቆቅልሽ ከተፈታልኝ እኔ ምንም እዚህ የምቆይበት ምንም ምክንያት የለም። እና በዚህ አጋጣሚ እሱን እግዚአብሔር ስለረዳው በጣም ፈጣሪን አመሰግናለሁ። ለምን ፈርቼለት ነበር። ምክንያቱም ከልጅነት ጀምሮ ነው እዛ የነበረው። ብዙዎቹ ደግሞ ከልጅነት ጀምረው እዛ የነበሩ ሰዎች ከእሱ ጋር ያለውን ኮንትራት ካቆሙ በህይወት የመኖር እድላቸው በጣም ጠባብ ነው። በዚህ በጣም በጣም እግዚአብሔርን ላመሰግንለት እወዳለሁ። ምክንያቱም እድለኛ ነው ይህ ሰው። እናቱ ጥላው ሄደች። እናቱ ጥላው ከሄደች በኋላ እዛ አደገ። ከዛ በኋላ ያው በእንደዚህ አይነት መልኩ ድኖ በእንደዚህ አይነት መልኩ መኖሩ ለእኔ በጣም ነው የሚገርመኝ እና በዚህ አጋጣሚ እግዚአብሔርን ማመስገን እፈልጋለሁ። ወደ ነጥቤ ግን ስመጣ እንቆቅልሹ እንዲፈታልኝ ስለምፈልግ ያየኸውን በሰአቱ የነበረውን ነገር ግልጽ የሆነውን ነገር ግልጥ ግልጥልጥ አድርገህ እንትን ብትል ደስ ይለኛል። ስቁነጠነጥ ነበር እኔ እና መች ተጠይቆ መች ተመልሶልኝ የምለው ጥያቄ በውስጤ ስላለ ነው። እና አመሰግናለሁ።
እሺ።
ያው እንግዲህ ተካም ነግሮኛል ያጋጠመውን ችግር። ቅድምም እንደገለጥኩት እኔ ስትመጣ ተካ ጋር የምትመጣ ነበር የሚመስለው ብዬ ተናግሬው ነበር። እና እዛ ቤት ውስጥ እኮ አሁን የኔ ምናልባት ያገላለጽ ስህተት ካልሆነ በስተቀር እዛ ቤት ውስጥ ማንም ሴት ከመጣች ለችግሯ መጀመሪያ ከእሱ ጋር መገናኘት ግዴታዋ ነው። እና ሰውየው ከተካ ጋር መተኛቷን እያወቀ እንዴት ብላችሁ እንዳትሉ፣ ሰውየው ምንም አይመስለውም። ምንም በቃ ምንም ምንም አይመስለውም። ከማንም ጋር ተኛች ከማንም እሱ ደንታ የለውም። ብቻ በፈለገ ሰዓት ሲጠራት ትግባ። እና ተካም እያለ ራሱ፣ ተካ እያለ ራሱ አብረው ይተኙ ነበረ። ግን የግድ ቅድም እንደነገርኩ እዛ ቤት ውስጥ ነው ያደግኩት። ያስፈራሉ፣ ሁኔታዎቹ ከባድ ናቸው። አሁን ተካ እንዳለ እግዚአብሔር ረድቶኝ ነው በእድሜ በህይወትም የኖርኩትን ያው እርግጠኛ ነኝ። እና ተካም እያለ ስትመጣ ሰውየው ጋር መገናኘቷ ማይቀር ጉዳይ ነው፣ ትገናኛለች። እና እኔ ያንን በደንብ ሙሉ በሙሉ ተካ ይወቀው አይወቀው አላውቅም። ግን ለራሴ ውስጤ ላይ ጥያቄ ፈጥር ነበር። እና በሂደት እያለ እያለ ሲመጣ ያው ባለቤቷም ከተካ ውጪ ሌላ ባል አላት። ያው ሲተላለፍም አይቼዋለሁ። እሱም ሄደ፣ ተካም ሄደ። በኋላ ላይ ሙሉ በሙሉ ሰውየው ከእሷ ጋር ሆነ፣ እንደ ቤት ባለቤትም እንደ ሚስትም አድርጓት ነበረ። እንደውም አንድ ፕሮግራም ላይ ሲተላለፍ አይቼዋለሁኝ። ቤት እየመጣ ቡና ይፈላለት ነበር ምናምን ብላ አንዲት ልጅ አውርታለች። እሷ ሴት ስታወራ እናንተ ወይም ሌላው ተመልካች ተካ መስሏቸው ሊሆን ይችላል። ተካ አይደለም። ተካ ከሄደ በኋላም ሆነ ከመሄዱ በፊት ሰውየው ቤቷ ይሄድ ነበር። በኋላ ላይ ግን ተካ ከሄደ በኋላ እንደ ቤቱ እዚህ የራሱ ቤት ውስጥም እንደ ሚስት ስላደረጋት እሱ ቤት ሁሉ እሷ ቤት ድረስ እየሄደ ቡና ይፈላለታል፣ ይከበራል። በቃ ጋሼ መጡ ተብሎ ያገወድዳል። ያው እንደነገርኩ እኔ ታማኝ ተብዬ አብሬ መሄዴ አይቀርም እና አየዋለሁ ሁሉን ነገር እና በጣም እንቀራረባለን። እሷ ጋር አያታለሁ፣ ሁኔታውን አያለሁ። በቃ።
እንደው ስለ ልጁ ወይንም ስለ ዮሴፍ specifically እናንተ ሁለታችሁ ስትሉኝ የነበረው የዚህ ሰው የዚህ ጠንቋይ ልጅ ነው እንድትሉ ያደረጋችሁ ምንድን ነው?
ይህንን እኔ እርግጠኛ ሆኜ የእሱ ልጅ ነው ብዬ የምደመድምበት ምክንያት የራሴ ምክንያት አለኝ። በደንብ በስነ ስርዓቱ አስፈላጊ ሆኖ ከተገኘ እሷው ፊት መናገር እችላለሁ ይሄንን እንጂ ከጀርባዋ አልናገርም። እሷው ፊት እሷን የምታመጧት ከሆነ አምጧት፣ እሷ ፊት ቁጭ ብለን መጀመሪያ የእሷን እንስማና እውነታውን እናስቀምጠዋለን እንጂ እኔ አሁንም ቢሆን ቅድም ያንን ሁሉ ታሪኩን ለማውራት ያስፈልጋል፣ በዛውም ማስተማር ይሆናል ብዬ እንትን አልኩ እንጂ ቀጥታ ይሄ ብቻ ከሆነማ ፍላጎቱ ልጁ የተካ አይደለም፣ ልጁ የጠንቋዩ ነው። ልጁ የጠንቋዩ
እኔ እቺ ናት እኔ የምፈልጋት ነገር እቺ ናት። ምክንያቱም በጣም ነው የማመሰግነው። ማለት እንኳንም በህይወት ቆየ አይደለም እንኳን አንተ ስለሆንክ ነው እንጂ ይህንን ነገር እናገራለሁ ብለህ ወደ ሚዲያ የመጣ አንተ በህይወት ባትኖር እኮ በቃ ልጁም ያላባት ይቀራል፣ እኔም እንደባከንኩ ብዙ ነገር ነበር የሚባለው።
አይ ምናልባት እንደዛ አይደለም ተካ፣ አሁንም እኮ
በጣም ላመሰግን እፈልጋለሁ። አንተም
እንደዛ አይደለም ተካ። አሁንም እኮ እኔ ይኸውላችሁ አንድ ነገር እንድትረዱ የምፈልገው ከጠንቋዩ ጋር ከወጣሁ ቆይቻለሁ። 4 ዓመት ሆኖኛል። አካባቢውን ቀይሯል። የት ጋር እንዳለ አላውቅም። ያው የግድ ሌላ ስራ ሌላ መንገድ ተፈልጎ ልጁ አባቱን በአካል ማግኘት አለበት ተብሎ ዋጋ ካልተከፈለ በስተቀር ማለት ነው። ነገር ግን አሁን እዚህ ጋር እናንተም ሆናችሁ ሌላም ሰውም ቢሆን እንዲረዳ የምፈልገው እኔ ተካ እዛ ቤት ውስጥ አብረን ስናድግ እግዚአብሔር የሰጠኝ ወንድሜ ነው። ምናልባት ለሰዎች ተካ ከውጭ የመጣ ሰው ነው ሲባል ለእኔ ገንዘብ ሰጥቶኝ የማላውቀው ሰውዬ መጥቼ እየመሰከርኩ እንዳይመስል ይህን በደንብ ማመን ያስፈልጋል። ይህን እወቁት። ለዚህም ነው እሷ ፊት እንጂ አልናገርም ሚስጥሩን ያልኩት፣ ምክንያቱም ማስረጃ ስለሆነ እና እሷ ፊት ልጁ የጠንቋዩ መሆኑን ዮሴፍ የጠንቋዩ መሆኑን በደንብ መሰክራለሁኝ። እሷ አመነች አላመነች የራሷ ጉዳይ ነው። ግን እውነታው አሁንም ሰው እንዲያምን የምፈልገው ተካ ለእኔ ምንም ያደረገልኝ ነገር የለም። ግን በእግዚአብሔር ዘንድ ወንድሜ ነው። አብረን አሳልፈናል እዛ ቤት ውስጥ ሚስጥሩን ስለማቅ እውነታው ይሄ ነው። የተካ ልጁ የተካ ሳይሆን አሁንም ደግሞ የሰውየው ነው።
እሺ እንግዲህ ይህ በጣም ጥሩ ሀሳብ ነው። ምናልባት ዛሬ እዚህ ቦታ ላይ አቶ ተካን አስቀምጠን ሳይሆን አንተንና ወይዘሮ አበባን አስቀምጠን ምንድነው ጉዳዩ የሚለውን ሁለታችሁን በማፋጠጥ የምንቀጥል ይሆናል። ወይዘሮ አበባ በአጋጣሚ እንግዲህ እዚሁ አዲስ አበባ ናቸው። ስለዚህ እሳቸውን አሳውቂያቸው ነው ወደዚህም የመጣሁት። ምናልባት ከሰዓት በኋላ ሊመጡ ይችላሉ። እኛ ሻይ ቡና ብለን ምሳ በልተን ስንመለስ እሳቸው ይደርሳሉ ብዬ አስባለሁ። ስለዚህ ሁለታችሁን የምናገናኝ ይሆናል። አቶ ተካን እዚህ ጋር ልሰናበታቸውና የሁለቱን የምናገናኝበት ፕሮግራማችን ግን የሚቀጥል ይሆናል። እስከዛ ድረስ ግን ተመልካቾቻችን እንደተለመደው share፣ like፣ comment እና subscribe ማድረጋችሁ እንዳይረሳ። ዘላለም ዘገየ ነኝ። እሺ እንግዲህ ተመልካቾቻችን ተመልሰን መተናል። ተመልሰን ስንመጣ ደግሞ ወይዘሮ አበባን እንግዲህ በአጋጣሚ ቅድምም ልነግራችሁ እንደሞከርኩት እዚሁ አካባቢ ስለነበሩ፣ እዚሁ አዲስ አበባ ስለነበሩ እሳቸውን አስጠርተናቸዋል። እንግዲህ ለእሳቸው ያልናቸው የዮሴፍን የሰርጀሪ ጉዳይ መጥተው እንወያይ ነው። ባለፈውም እንግዲህ እንደተወያየን እሳቸውም ቤተሰቦቻቸውም አይተዋል። እንደ እናት የዮሴፍ የሰርጀሪ ጉዳይ ይመለከታቸዋል እና በዚህ ጉዳይ ላይ ያሉት አስተያየት ምንድን ነው?
እኔ ከዚህ ቀደምም ተናግሬ ነበር በዚህ ጉዳይ ላይ። ምክንያቱ እኔ ይሄ ሰርጀሪ ምናምን የምትለውን ነገር ባይሆን ደስ ይለኛል። ለምን መሰለ፣ እኔ የልጄን ፊት ወደዋለሁ። አሁን ሌላ ሰርጀሪ ምናምን ይደረግ ቢባል ደግሞ ሌላ ልጅ ሊመስለኝ ነው ለእኔ እንግዲህ እንደ እናት ሁኜ ሳስበው ማለት ነው። በዚህ ጉዳይ ባትመጣብኝ ደስ ይለኛል። በስንት ነገር ነው ግን እኔ የምጠራኝ ወደዚህ ቢሮ፣ በዛብኝ እኮ።
እንግዲህ እንደበዛብዎት አውቃለሁ። ነገር ግን እነዚህን ነጥቦች እንወያይ። ዋነኛው ነገር እንግዲህ እያዩት ነው እየተንከባለለ የመጣው የዮሴፍ አባት ማን ነው የሚለው ጥያቄ ዛሬም ጥያቄ እንደሆነ ቀጥሏል። ዮሴፍም ይህንን ጥያቄ ሳይመልስ ኖሯል እና ይሄ ጥያቄም መልስ ማግኘት አለበት። ዛሬም አቋሞትን አልቀየሩም። የዮሴፍ አባት ማን ነው የሚለውን ሊነግሩን አይችሉም?
እንዴ ከመጀመሪያውም እኮ ተናግሬ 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 እንግዲህ እዚህ አሁን ለሶስተኛ ነው ለአራተኛ ጊዜ ነው እየተጠየቅኩ ያሉት ይሄንን ጥያቄ። ለዮሴፍ እኮ እኔ አባትም እናትም መሆን እችላለሁ። ምን አለበት የዮሴፍ አበባ ተብሎ መጠራት አይቻልም? ነውር ነው? እኔ በዚህ አምናለሁ። ምክንያቱ ይሄ ምንድን ነው የምትሉት ምርመራ እያደረጋችሁ ልጄንም 10 ጊዜ ሐኪም ቤት ባትወስዱት ደስ ይለኛል። ስለዚህ እኔ ባታስገድደኝ፣ አንደኛ ነገር ባታስገድደኝ፣ ሁለተኛ ነገር ደግሞ ምንም ነገር ማውቀው ነገር የለም ከዚህ በኋላ።
ለእሱ ጭንቅላትስ አይጨነቁም? እንደው አንድ ሰው አባቱን ሳያቅ፣ ዘሩን ሳያቅ፣ ከየት እንደመጣ ሳያቅ መኖር ከጥያቄ ጋር መኖር ነው። እንደው እንደ ራሱ አስቡትና ከየት እንደመጡ ሳይታወቅ መኖር ይቻላል? ለሱ ጭንቅላትስ አያስቡለትም?
በእውነት እኔ ባለፈውም ተናግሬ ነበረ። እኔ ከዚህ በኋላ ስለ ልጄ እንጂ ስለ ራሴ ማሰብ አልፈልግም። ምክንያቱ እኔ በቃኝ፣ ልጄም ተሰቃየ፣ ያለ አባት ቀረ ብዬ ያለውን ጠቅላላ ዝግዝግ አርጌ ተናግሬ ብዙ ነገር አደረጋችሁ፣ አልተሳካም። እግዚአብሔር አልፈቀደም ይመስለኛል። እግዚአብሔር ሲፈቅድ ሁሉም በሰዓቱ ይሆናል። አሁን ግን እኔ ምን አድርጊ እንደምትለኝ ነው ያልገባኝ እንጂ እኔ ከምንም በላይ ከማንም በላይ ልጄ፣ ስለ ልጄ መጎዳትም ሆነ ስለ ልጄ የሚመለከተኝ እኔ ነኝ። በፊት ተሳስቻለሁ። አሁን ግን ያ ሁሉ ነገር ትቼ የዮሴፍን ነገር እያሳሰበኝ የመጣ ይመስለኛል። ስለዚህ ምን ላርግሽ ንገረኝ እስኪ ባንተ።
የዮሴፍን አባት ንገሩን።
እኔ የዮሴፍ አባት ምነግርህ ነገር የለኝም። እውነቴን ነው የምልህ፣ ምንም የምነግረው ነገር የለኝም። ምን ልንገርህ? ከየት አምጥቼ ደግሞ ልንገርህ? ያው ተካ ነው ብዬ ተካም ተመረመረ። ከተካ ጋርም ደግሞ አልተመሳሰልም፣ 0 ነጥብ ተብሎ እኔ በሽታ ላይ ወድቄ እንደከረምኩ ነው የምነግርህ። በየዕለቱ ዕለትም ወድቄ ነበረ። እዚህ እናንተ ናችሁ አፋፍሳችሁ የወሰዳችሁ። ምን ከየት ላምጣ? ሌላ ደግሞ ከየት ላምጣ አሁን?
እሺ፣ እንደው ወደ ኋላ ልመልሶትና ይመላለሱበት የነበረው አቶ ተካ ይሰሩበት የነበረው ጠንቋይ ጋር የተለየ ግንኙነት ነበራችሁ ወይስ አልነበራችሁ?
አልነበረንም። እየቆየህ እየቆየህ ግን አንተ ልጅ ግን እኔ ሳይህ ከእኔ ጋር ምን እንደፈለግክ አላውቅም። ነገር ፈልገኸኛል ቆይተሃል። እኔም ነግሬህ ነበረ ተወኝ፣ እኔ ጤናዬ ብዙም አይደለም አትነካካኝ ብዬ ነበር። አሁን ደግሞ ለስንተኛ ጊዜ ይሄን ጥያቄ እየጠየቅከኝ ነው። እኔም አውቀው
ለምንድን ነው ሚስጥር ማድረግ የሚፈልጉት?
ምን ሚስጥር አለ?
ከጠንቋዩ ጋር ግንኙነት ነበሩት ወይስ አልነበሩት?
አልነበረኝም።
እሺ አቤል አስገባልኝ። እኚህን ሰውዬ ያውቋቸው እንደሆነ ይነግሩኛል። አስገባልኝ አቤል።
ማን ናቸው?
ችግር የለውም ያያቸው። እኚህን ሰው ያውቋቸዋል?
ማን ናቸው ደግሞ እሳቸው? አንተ ማታመጣብኝ ነገር የለም።
ያውቋቸዋል አያውቋቸውም? እኔ ጠየኳቸው።
አላውቃቸውም።
አዋ ገረመው እኮ ነኝ።
አያውቁኝም። ማን ነው ገረመው? ገረመው እኮ
ገረመው እኮ ነኝ የተካ ጓደኛ።
እኔ አላውቅም።
አዋ በደንብ ይኝ እስኪ።
እኔ አላውቀውም። ምንህን ልይህ?
ፊቴ የተለወጠብሽ?
አልተለወጠብኝም።
እና ያውቋቸዋል?
አላውቅህም።
ያውቋቸዋል።
አላውቅህም ነው ባጭሩ። እኔ አላውቀውም። ተለወጠብሽ?
ካላወቀ የማያውቋቸው ከሆነ ለምን ደነገጡ እርሶ?
እኔ ምንም ምንም የሚያስደነግጥ
ምን ያስደነግጦት? እሺ ምንም የሚያስደነግጦት ነገር ከሌለ ቁጭ በሉ።
ቁጭ በይ።
እኔ አሁን ልሂድበት።
የት ነው የሚሄዱት?
ወደ ቤቴ ነዋ። ወደ ቤቴ መሄድ እፈልጋለሁ።
አባ መሄድሽ ውጤት የለውም።
ለምንድን ነው የማይናገሩት?
ቁጭ በይና።
አበባ አትበለኝ እባክህ።
ማን በለሽ?
እኔ ምን አውቃለሁ?
የዮሴፍ እናት?
ምን አውቃለሁ?
የዮሴፍ እናት።
የዮሴፍ እናት እንደሆንኩማ እኔ ራሴ ነው የማውቀው፣ አንተ አይደለም የምታውቅልኝ።
የተካ ባለቤት ልበልሽ?
አሁን እሺ ቁጭ በሉ። በቃ ቁጭ በሉ።
እኔ ልሂድበት።
ቁጭ በሉ። ቁጭ በሉ።
እኔ መሄድ ነው
ቁጭ በሉ። አንድ ነገርና አንድ ጥያቄ ብቻ ነው መጠየቅ የምፈልገው።
የአንተ ስራ ማለቂያ የለውም።
አንድ ጥያቄ
የአንተ ስራ ማለቂያ የለውም። እኔ ግን መሄድ እፈልጋለሁ።
አንድ ጥያቄ ብቻ መልሱልኝ። አንድ ጥያቄ ብቻ መልሱልኝ።
ምንድን ነው የምመልሰው?
እኔ ዮሴፍ አጠገብ እንዳይደርሱ አደርጎታለሁ እስከ መጨረሻው።
ይቻላል። በቃ እሱም ይቀር።
እሺ ቁጭ በሉ አሁን።
ምን ማለት ቅድም ለጠራኝ ጉዳይ ነው አይደል የመጣሁት?
አዎ።
ስለዚህ ቁጭ በይ። ልጁ እናት የለው አባት የለው መባል የለበትም። እውነታውን ነገር መናገር ጥሩ
እናት አለው። እኔ እናትም አባትም መሆን እችላለሁ። እናት አለው።
እሺ ቁጭ በሉ አሁን።
እናትም አባትም ትሆኛለሽ።
ቁጭ በሉ።
እንዴ
እኔን አላውቀውም ማለትሽም አውቀዋለሁ ማለትሽም እኮ የሚጎዳኝም ነገር የለም።
እሺ እንግዲህ ተመልካቾቻችን የተወሰነ መግባባት ላይ ደርሰን ተመልሰናል። እኔ እንግዲህ ቀደምም ስንል ነበር ወይዘሮ አበባ እንግዲህ ከዚህ በላይ መደባበቅና አላውቀውም እሱንም ማለቱ እውነቱን ለመደበቅ መሞከሩ እዚህ ውስጥ ብዙ ሰው ነው የሚጎዳው። እኛም እየለፋን ያለ ነው ዛሬም ድረስ እውነቱን ለማውጣት ነውና እርሶም እውነቱን ቢነግሩን የተሻለ ይሆናል ብለን እናስባለን።
የት ያለ እውነት ነገርኩህ እኮ ተናግሬያለሁ እኮ። ተካ ነው አባቱ ተብሎ ተመረመረ። በምርመራ ውጤት ደግሞ የእሱ ልጅ አይደለም ተባለ። ከዚህ ውጭ ምን አለ? ምንድን ነው የምነግርህ?
እርስዎ ከኚህ ጠንቋይ ከሚባሉት ጠንቋይ ጋር ግንኙነት ነበሩት አልነበሩት?
አልነበረኝም።
እሺ እንግዲህ ይህንን ጉዳይ በቅርበት የሚያውቁት እሳቸው ናቸው። ከዚህ በላይ እንግዲህ አላቃቸውም ማለትም አልቻሉም። እንደምትተዋወቁ ተነጋግረናል። ስለዚህ እሳቸው የሚሉትን እንስማ።
አባ ምንም አይነት መዋሸትና መደበቅ አያስፈልግም። ያለውን እውነታ እሷ ፊት እናገራለሁ ብዬ ነው ያልኩት። በምንም መንገድ ይሁን በምንም መንገድ ይሄ ሰው ይሄ ልጅ ይሄ ዮሴፍ የዚህ ሰውዬ ልጅ ነው። አንቺ ምን እንደምትፈሪ አልገባኝም። ከዚህ በኋላ እኮ እኛ ምንም መሞት እንደሆነ አይቀርም። ሞት ከመጣ የሚመልሰው የለም። ስለዚህ እውነቱን መናገሩ ሌሎችን ያስተምራል እንጂ የሚጎዳው ነገር የለም። ምናልባት የምትሰጊው ነገር ምን እንደሆነ አልገባኝም።
እኔ የሚያስፈራኝ ነገር አለ። ለእናንተ ያልገባችሁ ነገር አለ። ሲጀመር ማለት ነው።
ምን አለ?
ምንድን ነው የሌለው? ሰውየው ቀድሞ ነገር መንፈሴ ይህንን ነገር ብትናገሪ መንፈሴ የሚያደርግሽን ነገር አታውቂም። ከጥቅም ውጭ ትሆኛለሽ። ከአፈር ጋር ነው የሚደባልቅሽ። የእኔ ስልጣን አይደለም የእሱ ስልጣን ነው። ስሜን እንዳታነሽ ብሎ አስፈራርቶኛል። እኔ እሱን አይደለም እየካድኩ ያለሁት፣ ሰውየው ግን ያስፈራራኝ።
ስለዚህ እኮ አበባ ላስይዝሽ፣ ይኸውልሽ ይሄ ልጅ የእሱ ለመሆኑ እኮ በቂ ማስረጃ አለ።
ምን ላርግ? ምን ላርግ? እኔ ምን ላርግ? ምን አይነት ማስረጃ?
እንዴ? አሁን አንቺ የምትፈሪው እኮ መንፈሳቸው በየቦታው ያያል፣ ይመለከታል፣ ያጠፋል፣ አፈር ድሜ ያስገባል።
አዎ አንተ የራስህ ጉዳይ፣ እኔንን እንዳትጨምረኝ ነው የፈራሁት።
ስለተባለ ነው።
አንተማ በየመንገዱና በየምናምኑ ስማቸው እያነሳህ በየመጠጥ ቤቱ በየመንገዱ ሁሉ ሰምቼልሃለሁ። ያልሰማኸው እንዳይመስልህ። እዚህ ከመምጣት በፊት ሰምቼልሃለሁ።
ንገሪው ሂጂና። ንገሪው ሂጂና፣ የእሱ መንፈስ የእሱ ሰይጣን መብት ካለው ንገሪው ሂጂና።
እኔ አልነግረውም። እሱ ራሱ ይደርስበት የለ እንዴ?
ስለዚህ ምንም አያደርግሽም፣ አትፍሪ። እኔ ከዛ ቤት ውስጥ የወጣው አንቺን አያወጣሽም። እግዚአብሔር አለ። ከእግዚአብሔር ሌላ እግዚአብሔር የለም። አንድ አምላክ ነው ያለው። ስለዚህ ምንም አትፍሪ።
ቤተ ክርስቲያን ትሄጂ የለን? ለምንድን ነው የምትሄጂው ታዲያ? ላስታውስሽ፣ እኔ እንድታለቅሽ አይደለም፣ ውስጥሽን እንዲያምሽ አይደለም። ላስታውስሽ።
እኔ ተወኝ ተወኝ። መጀመሪያ እኔ ከፈጣሪ ጋር የተጣላሁ ሴት ነኝ።
ልንገርሽ፣ ይኸውልሽ በዛ ቀን ሲያስመልስሽ ያገኘውሽ ቀን ምን ነበር ያልሽኝ? ሲያስመልስሽ ያገኘውሽ ቀን ምን ሆነሽ ነው አመሽ ነው ወይ ብዬ ስልሽ ምንድን ነው ያልሽኝ? ይሄ ሰውዬ ቅድም ይሄንን ነው በእሷ ፊት እንጂ አልናገርም ብዬ አልኩት። አሁን ውስጧን ተሰምቷት ሊሆን ይችላል የምታለቅሰው። ይኸውልህ ውስጧን ተሰምቷት ሊሆን ይችላል የምታለቅሰው፣ ወይ ደግሞ አፍራም ሊሆን ይችላል። እሷ ወዳ አይደለም አብራው የተኛችው። ከመጀመሪያው ጀምሮ እሱ ጋር ስትመጣ እንደውም የመጣችው ለእንደዚህ አይነት ነገር አልነበረም። ልጅ ማግኘት አጣው።
የምትፈልጊ ከሆነ ከኔ ነው መገናኘት ያለብሽ። ከኔ ጋር ካልተገናኘሽ ልጅ ልታገኝ አትችይም።
በቃ መጣች።
ይህንንም አትማል እንዴ ብዬ ፈርቼ ነው የተኛሁት፣ ወድጄም አልነበረም። ምንድን ነው ኃጢአቴን የምታበዙት? ምን አድርጌያችሁ ነው? ምን
ይኸውልህ እሷን ተዋት። ይኸውልህ ስትመጣ እዛ ቤት ውስጥ አድጌያለሁ ብያለሁ። መጀመሪያም እዛ ቤት ሲመጡ ሁሉም ሰዎች አብረውት ይተኛሉ ብያለሁ። እሷ ስትመጣ መጀመሪያ ከተካ በፊት ሌላ ትዳር አላት። ከዛኛው ባለቤቷ ጋር ሆና ልጅ አላገኘችም። ልጅ ፍለጋ መጣች። ልጅ ያላለሽበት ምክንያት የማህፀን ችግር ነው። ስለዚህ ደግሞ ልጅ እንድታገኝ ከኔ ጋር መተኛት አለብሽ ብሏት የመጀመሪያው ቀን ይዟት ሲተኛ አይቼው እንደነገርኩ እዛች ቤት ውስጥ የሚተኛበት ቤት ውስጥ ካለሱ ፍቃድ ማንም አይገባም። እሷን ይዟት ገባ። እኔ ከልጅነቴ እዛ ስላደግኩኝ የሚያደርገውን ነገር እከታተለዋል። ከዛ ከስንተኛው ቀን በኋላ ሲያማት ሲያስመልሳት አገኘኋት። ምን ሆነሽ ነው አመመሽ ወይ ብዬ ስላት፣ አይ ይሄ ሰውዬ ጉድ ሳያረገኝ አይቀርም። ምን ስላት ጸንሻለሁ አለች። መጸነስሽን ሳታቂ ነው ወይ አብረሽ የተኛሽው ነው ያልኩት።
ወሬ ተደጋግማለህ። በቃ እኮ ተናገርን አይደል እንዴ?
ስለዚህ
ከሰውዬው ጋር ተኝቻለሁ፣ የእሱ ልጅ ሊሆን ይችላል።
ይችላል አይደለም?
እንደጀመራችሁት ደግሞ
ወራቱ ይሰላና አሁን ለሌላ
በምርመራ ውጤት ደግሞ ማግኘት ነው እንግዲህ እንደምትሉት እናንተ።
ራስሽን አትውቀሽ፣ ራስሽን አትደብቂ። አንቺ ወደሽ አይደለም ሰውየው አስገድዶሽ እንዳደረገ እኔ አውቃለሁ።
እንግዲህ አንተ ምን ልታስጨርሰን ነው የፈለግከው? የአንተ ደግሞ አልበቃ ብሎ እኔንም ትጨምረኛለህ። ምን እንደሚሻለን አላውቅም። በእናትህ ሊያስጨርሰን ነው ሰውየው። የዋዛ ሰው እኮ አይደለም። ምን አድርጉ ነው የምትሉን? በቃ ሊያስጨርሰን ነው። አንተ ልታስጨርሰን ነው። ገረመው።
ሰይጣን ከመቼ ወዲህ ነው ሰውን የሚጨርሰው?
እንዴት ነው የማይጨርሰው?
መጀመሪያ ከስሩ ከወጣሽ ወጣሽ። በቃ
በቃ ይህንን የሚያክል ነገር ምስጢር ካወጣ ማለቃችን ነው። ዛሬ ሌሊት አታገኘኝም። እኔ አንተን ላግኝህ አላግኝህ ብዬ ቃል አልገባም። እኔ ግን አታገኘኝም። መሞቴ ነው በቃ አለቀ።
ቆይ ማዘር፣ አንዴ አንዴ አናግሩን። ቆይ አንዴ።